እውነት ማንኛውም እውነት እውነት ሊሆን ስለማይችል congra፣ እኔ በጣም ደስ ብሎኛል። Happy New Year በ2025 ከሰማኋቸው መልካም ነገሮች አንዱ ነው። አብዬ።
እኔና ኦፓ ስለምንተዋወቅ ለእናንተ እንግዳ ነው። የኔና እሷ like መንታናን ተብሎ እስከሚታሰብ ድረስ እኔ የእሷ እንትን የለኝም፣ የ power የለኝም። እኔ ምናልባት ለስላሳ እህቷ ነኝ። እሷ ግን ታይ ብላት ሁሉ ማትተው ጠንካራ የምትገፋ ናት። ያው ከበድ ያሉትንም ቦታ ትሄዳለች። እኔ ግን አልችለውም። እሷ ግን ጸባይን ስለምታውቅ ትረዳኛለች። እንደውም ተይ ይሄ ነገር ከስራሽ ጋር ሄድን በኋላ እንዳያገናኙብሽ ፈራው ሁሉ ብላ ለእኔ ሰግታልኝ ነበር ብላ፣ ግን የኔ ነው መንገዴን ማግኛዬ ነው እና በዛው ፈጣሪ ሲያገኛችሁ ብዙ አመጣውን ያገኙን እና ብዙ ብዙ ቀናት ብትኖሪ ደስ ይለኝ ነበር። ስሞግት ነበር ስጀምረው ሌላኛውንም ጋር እንዳትገቢ ጣልቃ የፈለግኩት ምክንያት ያው ገብቶሻል አይደለ? እንትኑ መልክ ይዝ ነበረ። መልክ እንዲይዝ አልፈለግኩኝም። ግልጽ ባለ ራሳቸውን ገልጸው እንዲያደርጉ ነው የፈለግኩት። ሁሉም ራሱን ያለ ተደራቢነት አስረድቷል። ያለ ተደራቢነት evidence ስላለ evidence ቻል በሆነ በቪዲዮ በ live ነው፣ በጀርባ አላደረኩኝም። ተምረን እኔ ደግሞ ለ lifestyle እንደ lifestyle መርጬ ከዛም ደግሞ ሃይማኖት የሚሆነኝም ብቻ ሳይሆን ፈጣሪን እስቲ አገናኙኝ በሚል ቃላት ሁሉ ብትኖሪ ጥሩ ነበር፣ ታግዢ ነበረ። ፈጣሪን እንደ እንትን ነው ያፋለጉኝ እንደዚህ በባትሪ ማለት ነው። እና ከዛ እሱ ፈጣሪ የምለውን ፈጣሪ አለ ካልን በኋላ ደግሞ ነቢዩ መሐመድን እንደ ነቢይ ለመቀበል ስንት ቀናት፣ 4-5 ቀን ነው ያማጡትን እየከፋቸው እያለቀሱ አጸያፊ ነገሮች ብትኖሪ ብቻ በጣም ከባድ ቀናቶችን አልፈን ነው እዚህ ጋር ስንቆም ደግሞ ሁሉም መልክ አሁን ሰሪ ሲሆን እኔን ልክ ፖለቲካ የሚሰሩብኝ ነገር ምናምን ሲጀምሩ በጣም አዘንኩኝ። የእውነት ማለት ነው። ካልነበርኩበት ካልሆንኩበት ቦታ ነው ወደ እስልምና የመጣሁት። ሃይማኖት ውስጥ በመግባቴ ደስ ያላቸው እንዳሉ ሁሉ ትንሽ ደግሞ offended የሆኑ አሁንም still ብቻ it's really tough። እሱን እያለፍን የመጣ ነው እና ስራዬንም እሰራለሁ። ስራዬን በመስራት የሚያለቅሳሉ። ብዙ ጓደኛ አጥቼበታለሁ። ብዙ ቤተሰብ እንዳፈራሁበትም ብዙ ጓደኛ ያጣሁባት ሰዓት ነው። ግን I wish በዛን ሰዓት ላይ ብትኖሪ አሪፍ ነበር። ኦፓዬ አብረን እንትን እንለው ነበረ። አብረሽ ታፋልጊ ነበር። በውስጥ ቢያንስ ሀላል በአደባባይ እንኳን እንትን ባይሆንም እንትን እንል ነበረ እና ኦፓዬ love you, good to see you። ስላየሁሽ ደስ ብሎኛል። ንጽጽር አናረግም። አሁንም ንጽጽር ቤት አይደለም የኛ ቤት፣ የምንማርበት ቤት ነው የሚሆነው። እንማራለን፣ ስራችን እንሰራለን። ስራዬን ይቀጥላል፣ ትምህርቱም ይቀጥላል። ማታ ላይ ማለት ነው አለን ትምህርት በቁርአን ላይ ቪዲዮዎች መስራት የሚቻልባቸውና የማይቻሉበትን እንትን አቡበከር ባህል አቡዬ በኋላ schedule ያዥልኝ ስላለኝ በኢትዮጵያ ሰዓት 3 ሰዓት በእኔ ወደ 4 ሰዓት አካባቢ ፕሮግራም አለን። እኔ ጋሺ እንዳትቀሩ ፕሮግራም ያዥልኝ ብሎ ስላለኝ ማታ ላይ እንማማርበታለን ማለት ነው። ኦፓዬ የምትይ ነገር አለሽ? ስለ ስራ መጀመሪያ ቅርብ ጊዜ ነው ታውቂያለሽ አይደለ?
አብረው የሚሄዱ ናቸው እኮ እንደነገርኩሽ ነው። ቀደም ያልኩሽ ይሄ ነው። ከአንቺ ጋር የማይጣላ አንቺንም የሚያካትት እኛንም ማንኛውንም ሰው ህብረት የሚያደርግ ጥሩ ወንድምና እህቶች ነው የመረጥሽው አሉሽ። በስራ ብትይ support ያደርጉሻል፣ በሀሳብ ብትይ ካለ መሰልቸት እንደነ ያሲን አይነት በጣም ብዙ ጠንካራ ሰዎች አሉ። እንደነ ስሚዞ በጣም ብዙ ብዙ እዚህ ልጠራልሽ የማልችለው ሴቶችም ወንዶችም አሉ እና ጠንካራ ናቸው። ስታጠፊ ይገስጻሉ፣ ይቆጣሉ። ያ ደግሞ የማህበረሰብም የባህላችንም እሴት ነው። መንገድ ሲጠፋብሽ መንገድ ያሳያሉ። ለዚህ ነው ቀደም እኔ ሰዋዊ ባህሪ የሚባል ነገር አለ። በጣም ብዙ ሰው ሃይማኖት ሲመርጥ ወይም ደግሞ ሃይማኖት ሲገባ ብዥ የሚልበት part ይሄኛው ነው። መጀመሪያ መመዘኛሽ የሚሆነው የሃይማኖቱ መመሪያ ነው። ሰው እሱን መርጠሻል፣ አምላክሽን አግኝተሻል። በጣም ትልልቁን ትልቁን ስራ እኮ ነው ጨርሰሽ የጠበቅሽኝና እኔ በጣም ነው የተገረምኩት። እኔ ሳረጅ አንቺ ጠንካራ እየሆንሽ ነው የመጣሽው እና የምወድሽ እህት ነሽ።
እኔ ጓደኛ እኔ እንደምወድሽ እኔ ደስ የሚለው እኛ ቤቱን መተናል። አሁን እንኳን ሃይማኖት ሆኜ ቀርቶ ቤቱን መተናል። እንደምታውቂው የደረሰብንን ነገር እኔ ደግሞ ፊቴን ይዤ ስለመጣሁም ቤቴ ሰው እንዳይደርስ እስከታገደ ድረስ ሁላ በጣም የሚያስቁ። አሁን ግን at least We got family፣ አንቺም you're part of family። ያው እነሱም አሉ ሙስሊሞም ካልሆንኩም ያንቺ you're my part of family describe በማይደረግ መልኩ። እዚህ ጋር አሁን እንዲህ ብሆን ብዬ የምሰጋበት አይደለም የኔና አንቺ ጓደኝነት ወይ እንዲህ ባልሆን አይደለም። ከመሆኔ ጋርና ካለመሆኔ ጋር አይገናኝም our bond። እና ሲሆን ነገር ደንገጥ ስትል ትጽፍልኛለች። በየቀኑ ባናወራም understand እንደራረጋለን። ያው አንዳንድ ሰው ጋር you connect፣ ብዙ ሰዎች ጋር ብዙ አውርታችሁ ነው የምትግባቡት። እኛ ግን በቃ we connect ብዙ ማብራሪያዎች ጋር ከእሷ ማጥፍታ ከተሰማኝ understand ከየትኛው ቦታ ላይ ልታጠፋ እንደምችል እረዳታለሁ። እኔም የሆነ ነገር pressure ካረኳትም ቤቱ እንደሆነ ትረዳኛለች። እኔ እና እሷ እኮ ቁጭ ብለን ሙግት የምንገጥም ነን። ሰው ተጣሉ ሲሉ በቃ see you later ምናምን ተባብለን እንቀጥላለን ማለት ነው። እና
አዎ፣ እና ይሄ ነው በነገርሽ ላይ መናገር ይፈውሳል የምልበትም እኮ አንዱ እንትን ይሄ ነው። አንዳንድ ሰዎች ምን ያደርጋሉ መሰለሽ፣ እኔ ሰው የራሱ እውነት አለው። ይሄ የአንቺ እውነት ነው። ስለዚህ ማንኛውም ሰው መጥቶ support ሊያደርግሽ አይችልም። Wow ሊልሽ አይችልም። አባባል የገባሽ? ምክንያቱም አንቺ በገባሽ ልክ ያ ሰው የመረዳት አቅሙ ራሱ ውስን ነው። ከዛ ነው የሚመጣው። ስለዚህ እኔ ለዛ ነው በራሳችሁ ስትወስኑና እንደዚህ ሳገኛችሁ የጓደኝነት በይሉኝታ እኛ ጋር እንደማይሰራ ታውቂያለሽ። ብዙ ሰው ኤሌና እስልምና ስትቀበል እኔ አላቅም ነበር። ብዙ ሰው ማቅ ይመስለዋል። To be honest አንቺ ምስክር ነሽ፣ ያንቺንም አላቅም። እና የሚገርም ምን ይመስላችኋል መሰለሽ፣ እኔ promote ማድረግ የምገፋ ምናምን ይመስላችኋል። እኔ ኤሌናን guest ላይ ነው ሻሃዳ እንደምትይዝ ያወቅኩት። Guest ላይ ኤሌና ሻሃዳ ልትይዝ ነው እና የተብዬ ነው መጥቼ wow congra ያልኩት ማለት ነው። ያንቺንም ደግሞ ትናንትና ማታ ነው ዋትሳፕ ላይ የሰማሁት። እና ይሄ ህብረት የሚመስላችሁ በጓደኝነት ላይ basement፣ እስልምና በጓደኝነት ላይ መሰረት ያደረገ፣ በግፊት ላይ መሰረት ያደረገ ለሚመስላችሁ ሰዎች ነው መናገር የምፈልገው። ሰዎች የራሳቸው እውነት አላቸው። ያን እውነት ግን support አደርጋለሁ፣ አበረታታለሁ። ምክንያቱም ከእውነት የተሻለ ምንም ነገር የለም አድዬ፣ እና ያን እውነት ስላገኘሽ በጣም ደስ ብሎኛል።
የራስን እውነት ይመስል እኔ ለፍቼበታለሁ ከነ ምናምኑ የኔ ነው። እስልምናውን ግራ የሚገባቸው ትመለሳለች እኮ እዛ ሁሉ ሞክራ ሞክራ ነበረ። አሁን no, this is like lifestyle ነው። እና ወዴት ነው ከ lifestyle ኣችሁ የምትመለሱት? I don't get it። ለምትሰጉ ሰዎች ይገርመኛል። ግን እኔ I'm happy ነው። ቢያንስ ብዙ እንትኖችንም ቢሆን ልክ እንዳልሽው ግፍፊቶች እንዳይኖሩ በተቻለን አቅም ቤታችንን አሁንም ለ atheist ም ሆነ ለክርስቲያን ሆነ ለሙስሊም ሆነ still ውይይት የሚደረግበት ቦታ እንዲሆን ነው የምፈልገው። ንጽጽር ሳይሆን ሰው ሀሳቡን እውነተኛ ideology ካለው ካለ ስድብ ሰውን attack ሳያደርግ present አድርጎ እኛ ደግሞ እንጠይቀዋለን። ለ understanding ጭንቅላትን ለማስፋት እውቀት ጥሩ ነው። እውነት እውነት ለማግኘትም ይረዳል። So በዛ እኔ በራሴ መዝኜ ያገኘሁትን ሁሉም I invite them to try it። ያገኙትን ደግሞ የትኛውም ሃይማኖት ላይ ሆናችሁ ላላችሁም congratulations፣ እኔ have no problem with it። ግን እንዲህ ብላችሁ የሆነ ነገር claim ን ስታመጡ ግን ይሞገታል። ያ ሀሳብ ሲሞገት ደግሞ personally attack የተደረጋችሁ አድርጋችሁ እኔ ቤት እንዳትወስዱ። ሀሳብ ታቀርባላችሁ፣ ሀሳቡን እንጂ ከሆነ ነገር ጋር አጣብቀን አናደርገውም ማለት ነው። So በተቻላችሁ አቅም be nice። አሁን ባባ በጣም ስንት ገባ ምናምን ለምትለው ልጅ ማለት ነው፣ አንተ የምትገዛበት ካለ ሄደህ ትገዛለህ። እኔ ግን ተሸጦልኝ አይደለም ያገኘሁት፣ በራሴ አቅም በራሴ ለፍቼ ያገኘሁት ነው። ሻሃዳውንም ለመያዝ ደግሞ proudly ነው ኮርቼ የተቀበልኩት እና ለአንተ የምትሸጥበት ካለ I hope you get it። ገዝተህ ካገኘህም እድለኝነት ነው። ያለበለዚያ እንደኔ አምጠህ ነው የምታገኘው እና በሀላል ነው፣ በአደባባይ ነው፣ በሽያጭ ባልተካሄደበት መልኩ በጀርባ እንደናንተ እንደ አባባ ምናምን በምትልኩት እንትን ቢሆን ኖሮ፣ በጀርባ የምትልኳቸው ኮሽታዎች ቢሆን ኖሮ እንኳን እስልምናን አይደለም ሃይማኖት በርጋ አያስደርስም። የራሳችሁንም ሃይማኖት በጣም ነው like question እንዳደረግ። So this is ይሄኛውን ፈጣሪን እዚህ ጋር በእስልምና መጥቼ ፈጣሪን እንዳገኝ ከረዱ at least ፈጣሪን አግኝታለች፣ እኛ ጋር ፈጣሪ የለም ብላ የምትሞግተን ልጅ ፈጣሪን አግኝታለች። ስለዚህ የእኛን ፈጣሪ እንዴት እናሳያት ማለት መትጋት ሲገባ ሌላ ግብግብ ውስጥ ማለት መግባቱ really necessary? ትልቁ ነገር የሁሉም ሃይማኖት ጋር ችግር የነበረብኝ የታለ ፈጣሪያችሁ አሳዩኝ ነበረ። መጽሐፋችሁ ውሸት ነው ነበረ ለእኔ የምታወሩት ነገር እንዴት እውነት ላድርገው ነበረ ሙግቱ።
ገባችሁ? ነፍስ የምትባለው ነገር exist ያደርጋሉ ነበር ሙግቱ። የታለች ነፍስ ማለት እኔ ቤት መታችሁ የምታውቁ ኦፓ ምናምን ያውቁ ነፍስ ምንድን ናት? ይሄ ተረት ተረታችሁን አታውሩ ነበረ የምሳለቅበት የምስቅበት። በዚህ ሙግት ውስጥ at least በእስልምና ውስጥ ሆነው ጊዜያቸውን ፈጅተው ለሁሉም ነው win ያደረጉት። ለአማኞች በአጠቃላይ ፈጣሪ እንዳለ prove አድርገው መግባት ማለት ለእናንተ ብቻ ሳይሆን ፈጣሪ አለ ብሎ ለሚያምኑት in general ድል ነው። ከዛ በኋላ ነው የትኛው ፈጣሪ የትኛውን አምልኮ የትኛውን principle ይገባዋል የሚለው የምንቀጥለው። ግን እዛ ጋር ለአማኞች በሙሉ like ፈጣሪ እንዳለ debate አድርገው አሳይተዋል ማለት ነው። So common sense is not common anymore ለእናንተ። So መግዛት የምትችሉ ሰዎች go and buy it። እኔ ግን በጣም በአድካሚ ሁኔታ ነው ህይወቴን ያገኘሁት እና mute ብትደረጉ ከራሳችሁ አንጻር እንጂ እኔ አይደለሁም ነው። Moderator ኦች mute ሊያደርጓችሁ ይችላሉ፣ ስነ ምግባር ወይንም ደግሞ የሌላውን የምትሳደቡ ከሆነ። ከዛ ውጭ አሁን ስራ ላይ ነኝ ያለሁት። This year የሚሆነው ምንድነው? ስራዬን እሰራለሁ። Islamic journey ስለሆነ more focus ያደረኩት እስልምና ላይ ያለ ጥያቄዎችን አሁንም እናነሳለን፣ እንመረምራለን፣ እንማራለን። ምን ይመስልሻል?
እንዲያውም ምን ሰማሁ መሰለሽ፣ በጣም ደስ ካለኝ ሰላም ሳልላቸው፣ በነገራችሁ ላይ እዚህ ውስጥ ያላችሁ መወዳችሁ የምትወዱኝ ሰላም ብያለሁ። እንኳን አደረሳችሁ። አዲስ ዓመትን የምታከብሩ፣ ገና የምታከብሩም እንኳን አደረሳችሁ። አንቺ ትኩረቴ አንቺ ላይ ስለነበረ comment ም መመለስ አልቻልኩም። በጣም እወዳችኋለሁ። ይህን ታውቃላችሁ። እኛው ማይድውድዎች ማለት ነው። እንኳን ደስ አላችሁ በዚህ አጋጣሚ። ንቁዬ ሰላም ብያለሁ። እንዴት ነህ? Commentator ኦች ያው ትረዱኛላችሁ ብዙ ጊዜ።
ንቁዬም congra ብሎኛል። በጣም ጨዋ እኮ ናቸው። ሃይማኖት ምናምን የሚመረምሩ ሰዎች በጣም ጨዋዎች ናቸው። ሰዎች ያልተረዳችሁት የምር በጣም ጨዋዎች ናቸው ማለት ነው።
ምንድን ነው መሰለሽ ይሄ እኛን ያ የእኛን character ያበላሸው ምንድን ታውቂያለሽ?
ግን idea ካላችሁ ገልጠው አጥበው ያሰጡላችሁ። አጥባችሁ የምታሰጡት
የራቁት ሀገር ልብስ አያምርበትም የሚባል አባባል አለ። ራቁትን ሲሄድ የኖረ ሰው ልብስ ልበስ ብትይው ውበቱ አይታየውም የሚባል አባባል አለ። ጠይቆ የማያውቅ ሰው፣ ሰምቶ የማያውቅ ሰው አንቺ አእምሮ ሄደሽ የምታንኳኪው እና hack እንደማድረግ ነው እኔ የምቆጥረው። እድሜ ልኩን ጭንቅላቱን ፀጉር ለማብቀል ብቻ ሲጠቀም የኖረን ሰው ይሄ ምንድን ነው፣ ፈጣሪ ምንድን ነው ብለሽ መጠየቅ በጣም ድፍረትም ጭምር ነው። ገባሽ አይደለ? ሰው ስለዚህ ለዛ ነው ተወርውረው ሊደበድቡሽ
ፈጣሪ ምንድን ነው? ብዙ ዓመት ሞገትን እኮ እኔ ፈጣሪ ምንድን ነው፣ መልኩስ ምን ይመስላል፣ እንትናችሁ ላይ ምን ይመስላል፣ መጽሐፍ ቅዱስ ላይ ምን ይመስላል፣ እዚህስ ላይ እግር አለው ወይ? የምር እኮ እንትን የተሸማቀቁ ሁሉ ሳይከፋቸው አለ የሚባሉት አሉባልታ ሳይቀሩ ነው አምጥተን live ላይ በጀርባ የተደረገ። ደስ የሚልሽ ብትኖር ያልኩሽ ለዛ።
የበላይነት የወሰዱ የመሰላቸው አንዳንዴ ምን አላለው መሰለሽ፣ ሃይማኖት ላይ ቀድሞ የመጣ እንግዳ ባለቤት የሆነ ይመስላል እንደሚባለው ስለቀደሙ እውነተኛ ሃይማኖት የሆኑ የሚመስላቸውን ሰዎችም አይተናል። አንቺ ቤት በቃ የቀደምት ሃይማኖት ነው፣ so እውነት ነው ተቀበይ አይነት ማለት ነው። እንዴ አዲና ያቋትም እንዴ ይላለው እኔ እች ልጅ እኮ እንደዚህ የምትሸወድ አይደለችም ምናምን እላለሁ በውስጥ እጄ እና ሰዓትሽ መውሰድ አልፈልግም። በጣም ደስ ብሎኛል። ደስታዬን ለመግለጽ ነው የመጣሁት። በድጋሚ እንኳንም አምላክሽን አገኘሽ። መርሳት የሌለብሽ ግን አሁንም ቢሆን አድዬ እስልምና ከሙስሊሞችም ይበልጣል እና የሚበልጠውን ነገር ነው መያዝ ያለብሽ። አጥብቀሽ እንደምታቆዩ አምናለሁ። ተስፋዬም ጭምር ነው። ወድሻለሁ አድዬ። Thank you። ጨርሻለሁ።
ኦፓዬ በጣም I appreciate you። ልክ ዋሌክስ፣ አንቺ፣ ሌላም ደግሞ ክርስትና ውስጥም ያሉ ወንድም እህቶች መጥተው የምር ፊት ለፊት የተሰማቸውን የገለጹ አሉ። በዛውም ልክ ደግሞ የእኔ ሃይማኖት ውስጥ መግባት irritate ያደረጋቸው የደበራቸውም ሰዎች እንዳሉ ሁሉ በጣም መታችሁ እውነተኛ ማንነታችሁን ባህል በዚሁ መግለጽ ስለቻላችሁ more ክብሬ ይጨምራል። ኦፓ እንዲህ ናት ሳልል anytime እኔ እሷ ህይወት ውስጥ welcome እንደሆንኩኝ አይነት ስሜት ነው የሚሰማኝ እና ያንን ነገር ስለምትገልጹልኝ like በቁጥር ብትሆኑም ያላችሁት ለእናንተ ትልቅ ትልቅ፣ ምክንያቱም I know I got you አሉ they got my back ብዬ ስለማስብ በጣም ነው የማመሰግነው።